እናትሽ እንደዚህ ስትናገራት ዝም ነው የምትይው?
እስከ ዛሬ ድረስ የጨቆንሻት ይበቃል። ከዚህ በኋላ እህቴ ምንም እንድታደርጊያት አልፈቅድልሽም።
ነገሩ እኔ ምን አዳረቀኝ? ናርዶስ ትመጣለች፣ አንገትሽን ይዛ ጎትታ ታስወጣልኛለች።
እኔም ደግሞ የሀሴት ገዳይ አንቺ መሆንሽን ልነግራት ነው የመጣሁት።
አንድ ነገር ልምከርሽ፣ ናርዶስ በፍጹም አታምንሽ።
ማመን አለማመን የእሷ ፋንታ ነው የሚሆነው።
እንዴ ምን እየሆናችሁ ነው? ቆይ እንደዚህ መነጋገሩ ግን አስፈላጊ ነው?
ዝም በይ። ከቤቴ ጎትተሽ አምጥተሽ ደግሞ እንደዚህ ትይኛለሽ?
እማዬ ቆይ ለምንድን ነው የሰው ጥፋት ብቻ የሚታይሽ?
አንቺ ነፍሰ በላ እንዴት ብትደፍሪ ነው ቤቴ ድረስ የመጣሽው?
እባክሽ ተረጋጊ።
እባክሽ ናርዶስ ተረጋጊና አንድ ትልቅ የምነግርሽ ነገር አለ።
እንደውም አንዴ ጠብቂ።
ናርዶስ እባክሽ ተረጋጊ። እባክሽ እንደዚህ አትሁኝ። እባክሽ እባክሽ
እንገልሻለሁ።
ናርዶስ ተረጋጊ።
ያዢ የእህትሽን ደም ተበቀይ። በያት።
ምንድን ነው? ናርዶስ ተረጋጊ።
እባክሽ ናርዶስ ተረጋጊ።
ገልሻለሁ።
ናርዶስ እባክሽ ተረጋጊ።
ናርዶስ እሱ ነገር ጥሩ አይደለም።
ዛሬ ካጠገቤ ወጋሻለሁ።
እባክሽ ተረጋጊ። እንዴ እህቴ ምን
ከዚህ በኋላ አንዳችሁ ምንም እንድታደርጉኝ አልፈቅድላችሁም። ማናችሁም ብትሆኑ።
እባክሽ ተይ ተረጋጊ እህቴ ተይ። ነይ እንውጣ። ናርዶስ እባክሽ ተረጋጊ።
ገልሻለሁ ሉሊት፣ ገልሻለሁ። ወይኔ ናርዶስ።
እባክሽን እህቴ በቃ አሁን ተረጋጊ።
እንዴት እረጋጋለሁ? ቢላዋ እኮ ነው የመዘዙብኝ።
ይገባኛል እኮ ግን አሁን ሁለቱም በቃ ሰይጣን አውሬ ሆነዋል እኮ።
የፈለገ ያህል አውሬ ቢሆኑ ናርዲ እኔን እንዴት መረዳት ያቅታታል?
ያው በናርዲም እኮ አይፈረድም እህቴ። የገዛ መንትያ እህቷን አንቺ እንደገደልሽባት እኮ ነው የምታስበው።
እንዴት እንደዛ ብታስብ እንኳን እኔ ሀሴትን ምን ያህል እንደምወዳት እኮ ጠንቅቃ ታውቃለች።
ናርዲ በአሁኑ ሰዓት አንቺ የምታያትንም እኔ የምላትንም እንድትሰማን አትችልም። ስለዚህ በቃ መፍትሄው ሊሆን የሚችለው መጠንቀቅ ነው።
ወይኔ ልዕልት እንደዚህ አትበይኝ እባክሽን። ላስረዳት እንኳን ስሞክር እኮ ለመረዳት ፈቃደኛ አይደለችም። ባለፈው መታ አንገቴን አንቃን ምንም ነገር እኮ ልትረዳኝ ፈቃደኛ አይደለችም። ወይኔ ልዕልት።
ይገባኛል እህቴ፣ አሁን ከባድ ጊዜ እያሳለፍሽ ነው።
ምንም አልተረዳሽኝም ልዕልት።
በደንብ ተረድቼሻለሁ፣ ግን አሁን ላይ መፍትሄው የሚሆነው በቃ መረጋጋት ነው ያለብን። እኔም ቢሆን ደግሞ ሄጄ በደንብ እናገራቸዋለሁ።
እንዴት ብዬ እረጋጋለሁ?
እባክሽ እህቴ መጥፎ ነገር እንዳታደርጊ፣ ራስሽን ጠብቂ። ቅድም እንዳደረግሽው ድንጋይ ማንሳት፣ ሰው ላይ ጉዳት ማድረግ ምናምን ለአንቺም ቢሆን ለእኔም ቢሆን ጉዳት ነው እንጂ ምንም መፍትሄ አይሆንም።
እባክሽ ልዕልቴ ተይኝ በቃ። እኔ ነገሮች እየተደራረቡብኝ ነው። እንዴት እረጋጋለሁኝ?
እባክሽን እህቴ በቃ አሁን አንቺ ሂጂ፣ እኔም ገብቻ እናገራቸዋለሁ። ተረጋጊ።
ሉሌ፣ አንድ ነገር ላወራ ፈልጌ ነበር።
ምንድን ነው እሱ?
አሁን እያሰብኩ ነበር፣ እናንተ ማስበው ከሆነ ብዬ ነው።
እኮ ምንድን ነው? ከመቼ ጀምሮ ነው እኔ የማስበውና አንቺ የምታስቢው አንድ ሊሆን የሚችለው?
አይ ጉዳዩ የጋራችን ስለሆነ ምናልባት አስተውሎ ከሆነ ብዬ ነው።
እኮ ጉዳዩን ንገሪኝና መመሳሰልና ለመመሳሰሉን እንወስናለን።
ስለ ሉሊት ነው።
ስለ ሉሊት ምን?
ታውቀዋል ግን ሉሌ፣ ሉሊት እዚህ ቤት ከመጣች ጊዜ ጀምሮ ኑሯችን ሰላም ያጣል መሰለህ?
ኤልሲ፣ እኔ ከአንቺ በተቃራኒው ነው የሚሰማኝ።
ምን ማለት ነው? እኔ ከምሬ እያወራሁ ከአንተ ታሾፋለህ እንዴ?
እያሾፍኩ አይደለም። እኔ ሉሊት እዚህ ቤት ከመጣች ጀምሮ በቃ የሆነ ብርሃን ነው እየታየኝ ያለው።
አንተ ልጅ ጤነኛ አትመስለኝም።
አዎ እንዴ፣ በዚህ ልጅ ምክንያትማ ጤናዬን እያጣሁ ነው። ደግሞስ አንቺ አይደለሽ እንዴ አብረን እንድንሆን ስፈልግ የነበረው?
እኔማ መቼ ሁሉ ሰቆቃ የሚደርስብን መሰለኝ።
እንዴ ይሄ እኮ በጣም ተራ ነገር ነው። እንዴ ከዚህ በላይ ራሱ እኮ ሌላ ነገር ሊመጣብን ይችላል። ዋናው የኛ አመላለሳችን ነው።
ይሄን መጽሐፍ አንብበህ መልሱ ሁሉ ግራ የገባው ነው።
ይኸውልሽ ኤልሲ፣ ሉሊትን እንደዚሁ ሳያት በቃ ውስጧ ሰላም ያጣ ይመስለኛል። ማለት በቃ ይሄንን ደግሞ እኔና አንቺ ነን ማስተካከል ያለብን።
ሉሌ ወደ ቀልብ ተመለስ። በስሜት እየተነዳህ እኮ ነው ያለው። ቆይ።
ከዚህ የበለጠ መዘዝ ይዞብን ቢመጣስ?
ቆይ አንቺ ምን አስበሽ ነበር?
በቃ ለትንሽ ጊዜ እዚህ እንድትቆይ አድርገን ከዛ በኋላ ከኛ እንድትርቅ ማድረግ ነው።
የምርሽን ነው? አንቺ አይደለሽ እንዴ አብረን እንድንኖር ይዘሻት የመጣሽው?
አዎ ተሳስቼ ነበር፣ ግን አሁንም ቢሆን አልረፈደም። ስህተቶችን የማስተካከያ ጊዜ አለኝ።
እቺ ልጅ አማታል እንዴ? ምንድን ነው 30 ነገር እያመጣች እዚህ መቀባጠር? ምንም በቃ ስለ ሰው ማሰብ የሚባል ነገር የለም። ውይ ውይ ኤልሳ ታሳብጂኝ ነው።
ወይኔ ዛሬ የማይገኝ እድል ነው ያመለጠኝ። ወይኔ ናርዶስ፣ ወይኔ ናርዶስ፣ ዛሬ ነበር ህይወቷን ማሳልፍልኝ።
እቺ የተረገመች
ዛሬ ብታመልጠኝም ነገ አገኛታለሁ። የእሷ ህይወት በእጄ ነው የሚያልፈው። አለቃትም፣ አለቃትም።
ልታመልጥሽ አይገባም።
ሰራችልኝ፣ ሰራችልኝ፣ ልጅሽ ናት የሰራችልኝ። መሀል ባትገባ ኖሮ አለቃትም ነበር።
እናንተ ቆይ ግን እናንተ ምን አይነት ሰዎች ናችሁ?
አንቺ የተረገምሽ! ዛሬ መጨረሻዋ ነበር። አንቺ ነሽ መሀላችን ገብተሽ ያስመለጥሽኝ።
እውነት እኔ ባልኖር ኖሮ ይሄን ነገር ታደርጉት ነበር?
እሷ እህቴን ስታሳጣኝ ፊትሽ ላይ ጭካኔው አይታይሽም ነበር? ታዲያ እንዴት ብዬ ነው እኔ ለእሷ ማዝነው?
እኔ እናንተ እንደ ቤተሰብ ለመቀበል ራሱ በጣም ነው የሚከብደኝ። እሺ
ተሳስተሻል። እንደዚህ አይነት ደም መላሽ ቤተሰብ ስላለሽ ልትኮር ይገባል።
ሉሊትን ገድዬ ስሜቱን ካላወቀችው በስተቀር የሚገባት አይነት አይደለችም።
ትሰሙኛላችሁ? እህቴ ላይ ይሄንን ነገር ስታደርጉ ቆሜ ማየትም መቀበልም አልችልም።
ዝም በይ።
ትክክለኛ የመበቀያ አጋጣሚ ነበረ ዛሬ። ማምለጥ አልነበረባት።
ልዕልት፣ የመጨረሻ ማስጠንቀቂያ ነው። ሁለተኛ እንደዚህ እንዳታደርጊ። ሁለተኛ።
እኔ ደግሞ እንደዚህ እንድታደርጉ መቼም ቢሆን አልፈቅድላችሁም። የእናንተ ማስፈራሪያ መቼም ቢሆን አያስቆመኝም። እሺ
አንቺን ማን ፈቃጅ አደረገሽ? ደግሞ ዛሬ ያደረግሽውን ነገር ምረሳልሽ እንዳይመስልሽ።
አሁን የት ላገኛት እችላለሁ?
ናርዶስ፣ ለምንድን ነው ቆይ የማትረጋጊው? ተረጋጊ እንጂ። በስሜት የሰው ነፍስ ልታጠፊ እኮ ነበር።
እቺ ሰው አይደለችም፣ አውሬ ናት። ጊዜ ልንሰጣት አይገባም።
እህቴን ገላ እሷ በህይወት እንድትኖር አልፈቅድላት።
ይሄ ነገር ግን ወዴት እያመራ እንደሆነ ምንም ሊገባኝ አልቻለም።
ካልገባሽ ዝም በይ። ትሰሚኛለሽ? ከዚህ በኋላ በመንገድ ላይ ባገኛት እንኳን ሴት አድርጌ እንደምገላት ንገሪያት። እሺ?
ትሰሚኛለሽ? ቅድም ግን እንዴት እንዴት ነው ሲያደርግሽ የነበረ?
እኔ ደግሞ ምን አደረግኩ?
ለሉሊት አግዘሽ አፋፌን ስትይኝ አልነበረ?
እኛ እኮ ጥፋትሽን ነው የተናገርነው። ተሳሳትን እንዴ? እማዬ ግን ጥላቻሽ በጣም ከልክ እያለፈ ነው።
ስሚ፣ አጉል ሀቀኛ ነኝ የሰው ተቆርቋሪ ነኝ የምትይውን ነገር አቁሚና አሁን ጥሩ ሁኔታ ላይ ነው ያለው። ስለዚህ አርፈሽ ብትቀመጭ ይሻልሻል።
እንዴ ጥሩ ሁኔታ ላይ ነን ያለነው ታያለሽ እንዴ? እንደዚህ ቤተሰባችን ተተረማምሶ እያየሽው
እኮ እሱ ለኛ መልካም እድል ነው ይዞልን የሚመጣው። ስለዚህ ልታግዥኝ ይገባል።
እማዬ መቼም እንደማልረዳሽ ታውቂያለሽ። ከዚህ በኋላ የእርዳታሽ ተባባሪ ልሆን አልችልም።
ወደሽ ሳይሆን በግድሽም ቢሆን ትረጅኛለሽ። ይሄ ብቸኛ አማራጭ ነው።
ቆይ እኔ ምን እንዳደርግልሽ ነው የምትፈልጊው?
እንደ ዛሬው አይነት አጋጣሚ ትፈጥሪልኛለሽ።
ማለት እንደ ዛሬው ስትይ አልገባኝም።
ናርዶስና ሉሊት የሚጠፋፉበት እርስ በርሳቸው የሚጠፋፉበት መንገድ፣ ከዛ እኛ ነፃ የምንወጣበትን መንገድ።
ለምን?
ሁለቱ ከተጠፋፉልን በኋላ እኛ የሰላም ኑሯችንን እንቀጥላለን። ከንብረታችንም የሚያፈናቅለን አይኖርም ማለት ነው።
በጣም ትገርሚያለሽ። እሺ አሁንም የሰው ህይወት በመቅጠፍ ነው የምትደሰችው ማለት ነው? ኡፍ!
አታግዥኝና አሳይሻለሁ። ታያለሽ።
ሉሊት በሰላም ነው? የተፈጠረ ነገር አለ እንዴ?
አዎ ፍኖት፣ በህይወቴ ውስጥ ያላሰብኳቸው መጥፎ ነገሮች እየተፈጠሩ ነው።
ማለት የጎዳሽ ሰው አለ?
እስካሁን የለም። ከዚህ በኋላ ግን ስጋት እየገባኝ ነው።
ስለምን ስጋት ነው የምታወሪው? እስኪ በግልጽ ንገሪኝ።
ናርዲ
ናርዲ ምን ያደረገችሽ ነገር አለ?
ዛሬ ልታጠቃኝ ሞከረች። ናርዲ እኔን ልትገለኝ ትፈልጋለች።
ይሄ እንዴት ሊሆን ይችላል?
እኔም የዚህን ያህል የጨከነች አልመሰለኝም ነበረ።
ቆይ አንቺ እዛ ቤት ምን ልትሰሪ ሄድሽ? ታውቂያለሽ አይደል ያሉበትን ሁኔታ?
እኔማ እውነቱን ልነግራት ነበር የሄድኩት። እሷ ግን ልትሰማኝ ፈቃደኛ አይደለችም። ጭራሽ ቢላ ይዛ ልትወጋኝ ነበር የመጣችው።
ናርዶስ በዚህ ሰዓት የአልማዝ አሽከር ናት።
ያው እውነቱ እስኪገለጽላት ማለቴ ነው።
በዚህ ልክ አይመስለኝም ነበር። አይኗ ተሸፍኗል እኮ።
ናርዶስ፣ እውነቱ እስኪገለጥላት ከአይኗ ዞር ማለት አለብሽ።
ልዕልት በመካከላችን ባገባ እኮ ጨርሳኝ ነበር።
በይ በይ፣ ሁለተኛ እንደዚህ አይነት risk እንዳትወስጂ። ከሄድሽም እንኳን እኔን ጥሪ። ምናልባት ነገሮች ቀለል ሊሉ ይችላሉ።
ምን ላድርግ? እኔማ ቤተሰቡ እንዲህ እንደዋዛ እንዳይበተን ብዬ እኮ ነው።
እሷ አሁን አንቺን የሀሴት ገዳይ አድርጋ ነው እያሰበች ያለችው። ስለዚህ አንዳንድ ነገሮችን እስክትረዳ ድረስ አንቺ መጠበቅ አለብሽ።
ልክ ነሽ፣ ግን በምን መንገድ እናሳውቃታለን?
ለምን እኔ አላናግራትም? ከአንቺ ይልቅ አሁን እኔ ባናግራት የተሻለ ይመስለኛል።
ምን ብለሽ ታናግሪያታለሽ?
ቢያንስ አሁን አንቺ የሀሴት ሞት ተጠያቂ እንዳልሆንሽ እንኳን ላስረዳት።
እንዲሁ በቀላሉ የምታምንሽ ይመስልሻል?
እንግዲህ የእሷ ሁኔታ ነው የሚወስነው፣ ግን መሞከሩ ደግሞ አይከፋም።
ሳይሻል አይቀርም። ለማንኛውም ግን እየተጠነቀቅሽ።
ኧረ አታስቢ። ከኔ ምን ጉዳይ አላት ብለሽ ነው?
ምን ይታወቃል፣ ከዛሬው ድርጊቷ በኋላ ምንም ጤነኛ የሆነች አይመስለኝም።
ከአልማዝ ጋር የዋለ ጤነኛ ይኖራል ብለሽ ነው?
እሱስ ልክ ነሽ።
ምን ፈልገህ ነው እዚህ የመጣው? ልትደበድበኝ ነው?
መጀመሪያ ሰላምታ አይቀድምም?
ለፌስ ከሆነ የመጣው ጊዜ የለኝም።
ምን መሰለሽ ኤልሲ፣ እኔ
አንተ ምን? አንተ እኮ ሴት መደብደብ፣ ሴት መሳደብ ነው የምታውቀው። አሁንም ልትሰድበኝ ነው የመጣው?
እኔ ለመሳደብ ወይም ሌላ ነገር ለማድረግ አይደለም የመጣሁት።
እሺ፣ ለምን ነበር የመጣው?
ያደረግኩት ነገር ልክ ስላልሆነ ይቅርታ ልጠይቅሽ ነው።
ይቅርታ እኮ አንተ እኔን ይቅርታ ልትጠይቅ? ከመቼ ወዲህ እባክህ?
ምን ነው እኔ ይቅርታ መጠየቅ አልችልም?
ድሮ አብረን በነበረበት ጊዜ እንኳን እኮ አንተ አጥፍተህ እኔ ነበርኩ እኮ ይቅርታ የምጠይቅ። እረሳኸው እንዴ?
እሱ የድሮ ታሪክ ነው። በዛ ላይ ልጅ ስለነበርኩኝ ያን ያክል የይቅርታ ጥቅም አይገባኝም ነበር።
አሁንም ራስህ እንደ ትልቅ ሰው እንዴ የምታስበው?
ኤልሳ፣ አሁን ግን ከልብሽ ይቅርታ እንድታደርጊልኝ እፈልጋለሁ።
ጥፋትህን ማመንም ትልቅ ነገር ነው።
ታዲያ ይቅርታ አደረግሽልኝ?
እንዲህ በቀላሉማ ይቅርታ አላደርግልህም።
ታዲያ ምን ላድርግ?
በአንድ ነገር መስማማት ይኖርብናል።
እኮ ንገሪኝና የሚያስማማን ነገር ከሆነ እንስማማለን።
ካሌብ፣ የድሮ ፍቅራችን እንዲመለስ እፈልጋለሁ።
ኤልሲ፣ የምርሽን ነው?
አዎ የምሬን ነው። እኔ በአንተ ተስፋ መቁረጥ በፍጹም አልቻልኩም። ደግሞ የሌላ ሰው ሆነ ማየት አልፈልግም።
ኤልሲ፣ በዚህ ሰዓት እኔም ሰው ያስፈልገኛል። አብረሽኝ ብትሆኝ ደስ ይለኛል። ግን ደግሞ
ካሌብ፣ አሁንም እኮ አብረን መሆን እንችላለን። አውቃለሁ ሉሊትን የኔን ያህል አትወዳትም። ደግሞ እሷ በዚህ ሰዓት ለአንተ የምሰጥ ጊዜ እንኳን የላትም። ደግሞ እኔ አይደለ የመጀመሪያ እንዲህ በቀላሉ ተለያይተን አንለያይም።
ኤልሳ፣ ከባድ ጥያቄ እየጠየቅሽኝ ነው።
ምንም የሚከብድ ነገር የለውም። ተወደኝ የለ?
እሱማ እንዴት አልወድሽም? ከእሷ ይልቅ እኮ ከአንቺ ጋር ነው ብዙ ነገር ያሳለፍኩት።
እኮ ለምን በይሉኝታ ራስህን ታጥራለህ? ደግሞ ሉሊት ከዚህ በኋላ ያንተ ልትሆን አትችልም። በዛ ላይ ከወንድሜ ጋር ያላቸው ቀረቤታ ብዙም ደስ አይልም።
ማለት ሌላ ነገር አለ እንዴ?
ሁኔታቸውን ሳየው ወደ ፍቅር የመግባት አዝማሚያ ያላቸው ይመስለኛል። ደግሞ ይሄ አይቀሬ ነው።
በጣም ነው የምታሳፍረው።
በቃ እርሳት። ለአንተ ደግሞ ነው ያለውልህ።
ኤልሳ፣ በጣም ነው የማመሰግነው።
ለምኑ?
እንደዛ አስከፍቼሽ እንኳን ልትርቂኝ አልፈለግሽም። እንደዛ እያንቋሸሽኩሽ እንኳን ቅንጣት ታክል ፍቅርሽ ለእኔ ሊቀንስ አልቻለም። ኤልሲ፣ የአንቺ ማንነት ሳስብ ሁሉም ሰው እንዳንቺ በሆነ ብዬ እመኛለሁኝ። ምክንያቱም አንቺ በጣም እንቁ ሴት ነሽ። እስከ ዛሬ በህይወት የሚቆጨኝ ከአንቺ ጋር የተለያዩበትን ጊዜ ነው። እነዛን ጊዜ በጣም ነው የምጠላቸው። ያለ ምክንያት በተራ ነገር አደበዘዝኳቸው።
ካሌብ፣ አሁንም ቢሆን እኮ ጊዜ አለን። ስህተቶቻችንን እያረምን አብረን መጓዝ እንችላለን።
የበፊት ፍቅራችን የሚመለስ ይመስልሻል?
በሚገባ ነዋ። ልባችን ላይ ያለውን የእሳት ፍቅር ጫር ጫር ማድረግ ነው።
አይደለም። ፍኖት፣ ለምንድን ነበር የጠራሽ?
ናርዶስ፣ ማውራት አለብን። ነገሮችን በተሳሳተ አቅጣጫ እያየሻቸው ነው።
ስለምንድን ነው የምታወሪው? እኔ ምንም ነገር ሳላቅድ ያደረግኩት ነገር የለም።
ነገሮችን በተረጋጋ ሁኔታ ማየት አለብሽ። አለበለዚያ ወዳልተፈለገ አቅጣጫ እየወሰድሻቸው ነው።
ምን ለማለት ፈልገሽ ነው? እኔ እንደዚህ አይነት ንግግር አይገባኝም። እሺ?
እሺ፣ ግን ሉሊትን ማሳደድ አቁሚ።
ለምንድን ነው ማቆመው? መጨረሻው ላይ ሳልደርስ ማቆም የሚባል ነገር የለም። ሰማሽ?
ናርዶስ፣ በተሳሳተ መንገድ እየሄድሽ በጣም ስሜታዊ ሆነሽ ነገሮችን ወደማይፈቱ ደረጃ እያደረሻቸው ነው ያለሽው።
አቦ ተናገሪ። ምንድነው ዙሪያ ጥምጥም የሚያስኬድሽ?
ለሀሴት ሞት ተጠያቂ ሉሊት ሳትሆን አልማዝ ናት። እውነቱን ማወቅ ከፈለግሽ ይሄ ነው።
ይኸውልሽ፣ ያልሆነ ታሪክ እየቀበጣጠርሽ ጓደኛሽን ነፃ ለማውጣት አስበሽ ከሆነ ተሳስተሻል።
ለምን ዋሻለሁ?
ይኸውልሽ፣ ሉሊት ሀሴትን መርዛ መግደሏን ሰምቻለሁ። ይሄ የአንቺ የፈጠራ ወሬ ያታልላታል ብለሽ አስበሽ ከሆነ አትድከሚ።
በጣም ተሳስተሻል። አልማዝ ሆን ብላ እራሷን ነፃ ለማውጣት ስትል ነው ይሄን ታሪክ ፈጥራ የነገረችሽ።
አልማዝ ብቻ ሳትሆን ከፖሊሶቹም ይሄን ነገር አረጋግጠናል።
እየነገርኩሽ እኮ ነው ናርዶስ። ቆይ ሀሴት ስለ አልማዝ መጥፎ ነገር አልነገረችሽም?
ነግራኛለች፣ ግን ሀሴት ተሳስታለች። አልማዝ እንዳሰብኳት አይነት ሴት ክፋት ያለባት ሴት አይደለችም።
ይኸውልሽ ናርዶስ፣ አንቺ እንደምትያት አልማዝ የዋህ ሰው አይደለችም። ውስጧ በመርዝ የተለወሰ ነው።
ግን ሀሴትን ልትገልበት የምትችልበት ምክንያት ምንም የላትም።
አላት። ቤቱ በሀሴት ስም መሆኑ ከንክኗታል። ስለዚህ ቤቱን የራሷ ለማድረግ ስትል ነው ሀሴትን የገደለቻት።
ምን? አንቺ ይህንን በምን አወቅሽ?
ሀሴት ከመሞቷ በፊት ተገናኝተን ነበር እና ስለዚህ ጉዳይ ያጫወተችኝ እሷ ናት።
አንቺ ልጅ እየዋሸሽኝ ከሆነ በእነሱ ፋንታ አንቺን ነው የምቀብርሽ።
ምንም ውሸት አላወራሁልሽም። የተደረገውን በጠቅላላ ነው የነገርኩሽ።
ይቺ እርኩስ! ቆይ ልሂድላት።
አይ ናርዲ፣ በጣም ስሜታዊ ናት። አልምዬ፣ እስኪ ይሄን ነገር እንዴት እንደምትወጪው ደግሞ እናያለን።
እንዴት ዋልክ ልዑል?
በሰላም ነው ጠፍተሽ ዋልሽ?
የማገኘው ሰው ነበረኝ። ኤልሲ የለችም እንዴ?
እባክሽ ኤልሲ የለችም። የት እንደሄደች እራሱ እኔ አላውቅም።
የት ሄዳ ነው?
አውቃለሁ። ቆየች ከወጣች። ምን ፈልገሻት ነው እንዴ?
አይ እንደዛ ሳይሆን ቤቱ ጭር አለብኝ ብዬ እኮ ነው።
ቤቱ እንኳን አንቺ ስለሌለሽ ነው ጭር ያለው።
ትቀልድብኛለህ?
የምሬ ነው። አንቺ ስትኖሪና ሳትኖሪ እኮ የዚህ ቤት መንፈስ ራሱ ለየት ይላል።
ማለት ከመጽሐፎች ጋር እየዋልክ እኮ ንግግሮች ሁላ ግራ ያጋቡኛል።
ምን መሰለሽ፣ አንቺ ለዚህ ቤት ሲሳይ ይዘሽ የመጣሽ ያህል ይሰማኛል። ቤታችን እንደዚህ መፍካት የጀመረው ራሱ አንቺ የእኛን ቤት ሳሎን መርገጥ ከጀመርሽ ጀምሮ በጣም ብዙ መልካም ነገሮችን እኮ ይዘሽልን መጥተሻል።
እኔ ግን ሸክም የሆንኩባቸው ያህል ነው የሚሰማኝ።
ተሳስተሻል። አንቺ የመሰለሽን ነው እንጂ እውነታው እንኳን ሌላ ነው።
ምን አይነት እውነታ ይኖረዋል?
አንዳንዴ እንዲህ ሰዎችን አይተን በህይወታችን ውስጥ ቦታ እንዲኖሩ ልባችን ይመኛል። በህይወቴ ውስጥ ትልቅ ቦታ እንዲኖራቸው ከመመኛቸው ሰዎች ውስጥ አንዱ አንቺ ነሽ።
አይ እኔ እንኳን ያን ያክል መልካም የምባል ሰው አይደለሁም።
የአንቺ መልካምነት እንዲሁ ዓይንሽ ላይ ይነበባል። ትህትናሽ ራሱ ጎልቶ ይታያል። ስላወኩሽ በጣም ደስተኛ ነኝ።
አመሰግናለሁ። እኔ ራሴ እንደዚህ ተረድቼው አላውቅም ነበር።
ምን እንደናፈቀኝ ታውቃለህ?
ምንድን ነው የናፈቀሽ?
ያኔ አብረን ሆነን ሁሌ የምትዘፍንልኝ ዘፈን አስታወስከው?
እሱን እንዴት እረሳዋለሁ ብለሽ ነው?
እና አትዘፍንልኝ?
አንቺማ ብለሽኝ እንዴት ነው ማልዘፍንልሽ? አንቺን መሳይ ቆንጆ ለእኔ የሰጠኝ መውደዴን ወደድኩት ላንቺ ያረገኝን ለእኔ ያረገሽኝ መውደዴን ወደድኩት ሳስብ ሳሰላስል ቆየው ከወሰንኩት። ይሄ ነበር አይደል?
አረሳኸው። እኔ እኮ እወዳለሁ። እሺ።
ሁሉንም ነገር ሰምቻለሁ። አንቺ አስመሳይ አውሬ!
እንዴ ናርዲ፣ ምን እያደረግሽ ነው? አነቅሽኝ እኮ።
ምንም ነገር እንድትመልሽልኝ አልፈልግም።
ናርዶስ፣ በተሳሳተ መረጃ የተሳሳተ ነገር እንዳትሰሪ።
እህቴን ገደልሻት አይደል? አንቺ ጨካኝ!
እንዴ ማኔ፣ እንዴ ማን ነው እንደዚህ ያለሽ?
አንቺ አስመሳይ! ሁሉንም ነገር ፍኖት ነግራኛለች።
ከፍኖት እያነቅሽኝ ነው ናርዲ። ከኔ ፍኖትን አምነሻት ነው? ናርዲ ምን ሆነሽ ነው? ከኔ ፍኖትን አምነሻት ነው? እንዴት እኔ እህቴን እገላታለሁ?
ከንግግሯ እውነት አላት። አንቺን ማመን አልነበረብኝም። አንቺ ጨካኝ አውሬ!
እንዴ ናርዲ ምን እያልሽ ነው? እንዴት እንደዚህ አደርጋለሁ? ያን ያክል እንኳን ጨካኝ ሰው ብሆን እንዴት ሀሴትን እገላለሁ?
እንደዚህ አይነት ያዘውን ባንድ አታነቢብኝ።
እውነት ናርዲ፣ በጣም ነው ያዘንኩብሽ። ሀዘኗ ከልቤ ሳይወጣ እንዴት እንደዚህ ትይኛለሽ? ያላችሁኝ እኮ እናንተ ናችሁ።
አልማዝ፣ ሀሴትም ነግራኛለች።
ምን ነገረችሽ? በእርግጥ የሆነ ቁርሾ ነበረን። ያን ያክል ለመግደል ግን የሚያበቃ አይደለም። እንዴ እንዴት እህቴን እገላለሁ? ይሄን ከምሰማ ምን ነው ሞቼ ባረፍኩት።
ታዲያ ፍኖት ምንድን ነው የምትለኝ?
እንዴ እሷማ የጓደኛዋን ጥፋት ለመሸፋፈን ብላ ነው።
እሺ በቃ ተረጋጊ። ነገሮችን በጥልቀት መርምሬ ግን አንቺ ሆነሽ ካገኘሁሽ እመኚኝ ወደ ሲኦል ነው የምከትሽ።
ታደርገዋለች ብለሽ ማሰብሽ ራሱ በጣም ተሰምቶኛል። እሺ።
እማዬ ምንድን ነው?
እያለቀስኩ ነው። እያየሽኝ አይደል?
እኔም እኮ ግራ ገብቶኝ ነው የምጠይቅሽ። ከመቼ ጀምሮ ነው ደግሞ አንቺ እንደዚህ ማንባት የጀመርሽው?
ናርዶስ እውነቱን አውቃዋለች።
አሃ ታዲያ የማሳመኛ እንባ መሆኑ ነው።
ያቺ ፍኖት የምትባል ልጅ ልትትሆን አልቻለችም።
እሷ ደግሞ ምን አድርጋ ነው?
ለናርዶስ የሀሴት ሞት ላይ እኛ ተጠያቂ እንደሆነ ነግራታለች።
እኛ ታዲያ እኔን ለምንድን ነው እንደዚህ አይነት ነገር ውስጥ የምትጨምሪኝ?
ራስሽን ነፃ ማውጣትሽ ነው። አንደኛዋና ዋነኛዋ እኮ አንቺ ነሽ።
እማዬ በተራ ነገር እኔን ለማታለል እንዳትሞክሪ። መቼም ቢሆን አይሳካልሽም። እሺ ተስፋ ብትቆርጪ ነው የሚሻልሽ።
በቃ ናርዲ ላይ መወሰን አለብን።
ምንድን ነው ደግሞ ናርዲ ላይ የምንወስነው?
ወይ ጥላ እንድጠፋ አሊያም ደግሞ እንድትሞት ማድረግ አለብን።